ዙሪያ ሐሳብ። ይህ ዙሪያ ሐሳብ የተሰኘ ሳምንታዊ ፕሮግራም ነው። ፕሮግራሙ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ሲሆን በ Population Media Center ከካናዳ መንግስት በተገኘ የገንዘብ እርዳታ በ UNFPA ትብብር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ዙሪያ ሐሳብ።
ብዙ ጊዜ ለጭንቅላት ጥሩ አይደለም። አሁን ጠዋት ተነስቼ የመጀመሪያ ነገር ኢንስታግራም ላይ ብገባ ቀኔ አንዳንዴ productive ላልሆን እችላለሁ።
ለጸብ ሰዎችን የሚያነሳሱ ነገሮች ይናገራሉ ምናምንና እንደዚህ አይነት እሱም እኔ ደስ አይለኝም።
ዩቲዩብ እጠቀማለሁ። ለምሳሌ ለ designing ራሱ ቪዲዮ ምናምን ከዛ ነው የማየው፣ መቁረጥ ምናምን።
ኦንላይን ኮርሶች መወስዳቸው ነበሩ እነሱን። ከዛ ተረፈ ኢንተርኔት፣ ፌስቡክ፣ ኢንስታግራም፣ ቲክቶክ ምናምን፣ ለዛ ደግሞ addicted ሆኜ ነበር ማለት ይቻላል።
ሱስ የሚሆነው በቃ ስራሽን ሲያስፈታሽ፣ ኑሮሽን ሲያስፈታሽ አለ አይደለ? Normally በየቀኑ የምትሰሪያቸውን ስራዎችሽን አሳጥቶሽ እዛ ላይ ቁጭ ሲያደርግሽ።
ተማሪዎች በቤታቸው በቆዩባቸው ጊዜያት አእምሯቸውን ዘና ሊያደርጓቸው የሚችሉ ተግባራትን ሲያከናውኑ ቆይተዋል። ባለፈው ሳምንት የፕሮግራማችን እንግዶች የነበሩ ተማሪዎች በቤታቸው በመቆየታቸው የተለያዩ ክህሎቶቻቸውን ለማዳበር እንደተጠቀሙበት ተናግረዋል። እዚህ ላይ የተለያዩ ማህበራዊ ድረገጾችን አጠቃቀምን በተመለከተና ተያይዞ ሊመጣ የሚችለውን አሉታዊና አዎንታዊ ጎኑን በተመለከተም የስነ ልቦና ባለሙያን ምክርን ጨምረን በዛሬው ፕሮግራማችን ይዘንላችሁ ቀርበናል።
የእናቴ ኮረና ትያዣለሽ ፍርሃት ባዶ የሆነብኝ አሁን ነው። ኮረና በቁሜ ገሎኛል። ሰው ለምፈልገው፣ በሰው እርዳታ ለምንቀሳቀሰው ለእኔ ከሰው ከመራቅ በላይ ምን በሽታ አለ? ከባህር እንደወጣ አሳ መተንፈስ አቃተኝ።
ሌላው ሞት ባለፈው ሳምንት የጀመርነው ትረካ ነው። የመጨረሻውን ክፍል በዛሬው ፕሮግራማችን እናቀርባለን። ጤና ይስጥልን አድማጮቻችን፣ የሳምንታዊው ዙሪያ ሀሳብ ፕሮግራማችን ነው። ስለምትከታተሉን አስቀድመን እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የምቆየው ይፍቱ ስርዓቱ ጅ ነኝ። የዛሬው ፕሮግራማችንን የአቤል ሙሉጌታን ሙዚቃ በማስቀደም እንጀምራለን።
ከየት መጣች ናቴን መሳይ መልከ መልካም ወተሰናይ ሰናይ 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 ቁርጥ ምየን መሳይ። ከየት መጣች ናቴን መሳይ መልከ መልካም ወተሰናይ ሰናይ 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 ቁርጥ ምየን መሳይ። አራቤት አቤት ጉድዩ መታችሁ፣ ምስኪን እናቴን ምታቋት ባካችሁ። ቁርጥ እሷን በሉኝ እንጂ ዕቃ ሳትሄድ ከደጅ። እንደ ድል ሆኖ በሰው ቤት አድጌ እንዳልጠይቃት ምየን ፈልጌ ትኑር አትኑር የታውቃለው ዘመደ ቢስ ሆኛለሁ። ባረገልኝና በሆነች እህቴ በፍቅሯ በዳንኩኝ ከብቸኝነቴ። ቆሜ አሃ ቆሜ አሃ ትያ ኸርሜ ቆሜ አሃ ቆሜ አሃ ቲ Obboleettii tiyyaa meekootu si laala ilma haadha tiyyaa na bira si wayyaa. ከየት መጣች ናቴን መሳይ መልከ መልካም ወተሰናይ ሰናይ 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 ቁርጥ ምየን መሳይ። ከየት መጣች ናቴን መሳይ መልከ መልካም ወተሰናይ ሰናይ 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 ቁርጥ ምየን መሳይ።
አድማጮች፣ እየተከታተላችሁ የምትገኙት Population Media Center ከመንግስታቱ ድርጅት የስነ ህዝብ ፈንድ ጋር በመተባበር የሚያቀርብላችሁን ዙሪያ ሀሳብ የተሰኘውን ፕሮግራም ነው። ዙሪያ ሀሳብ በኮቪድ፣ በሴቶችና ወጣት ልጃገረዶች ላይ የሚያተኩር ፕሮግራም ነው። አድማጮች፣ ዙሪያ ሀሳብ ፕሮግራምን ለእናንተ ማቅረብ ከጀመርን ዛሬ 10ኛ ሳምንታችን ላይ እንገኛለን። ባለፈው ሳምንት ርዕሰ ጉዳያችን ያደረግነው በኮቪድ-19 ምክንያት ተማሪዎች በቤታቸው በቆዩባቸው ረጅም ወራት ጊዜያቸውን በምን አይነት መልኩ አሳለፉት ብለን ጥያቄ አቅርበን ነበር። ለዚህም የዳግማዊ ምኒልክ የሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎችና የዳንዲቦሩ የ11ኛና የ12ኛ ክፍልን ጥቂት ተማሪዎች አነጋግረን ነበር።
ብቻዬን ምናምን ስውል ቤት ውስጥ እየጨነቀኝ መጣ። ከዛ እናቴ designing ተምራለች እና ማሽን አላት፣ የልብስ ማሽን። እሷ በዛ ትሰራም ግን ተምራ ነበር ድሮ እና እቤት እየመጣች ስትሰፋ ሳያት እኔም በጣም interest አለኝ ልብስ ላይ ዲዛይን ማድረግ፣ መቁረጥ ምናምን በጣም ነው የምወደው እና እያሳየችኝ መጣች። አያቴ የሚችል ነበረ፣ እሱም መስፋት አስለማመደኝ፣ መስራት ጀመርኩ።
8 ወር 9 ወር ተቀመጥን ቤት ውስጥ። በዛ መሀል የራሴን talent ለመጀመር አስቤ ሳይሆን እንደው ዝም ብዬ የጀመርኩት ነገር ነው። ኬኮችና እንደዛ ነገሮች ማዘጋጀት። ከ6 ወር በኋላ ወደ መሸጥ ገባሁኝ።
ጊታር ለመጫወት የሚያክለውን ያክል skill አዳብሬያለሁ ብዬ አስባለሁ።
ከዚህም ሌላ ወንዶችም ሆኑ ሴት ተማሪዎች ወላጆቻቸውን ወይም አሳዳጊዎቻቸውን በቤት ውስጥ ስራዎችና በሌሎች እንቅስቃሴዎች ላይ ለማገዝ በቤት ውስጥ መወሰናቸው እገዛ አድርጎልን ነበር ይላሉ። የዳንዲቦሩ ትምህርት ቤት የ11ኛና የ12ኛ ክፍል ተማሪዎችን በዛሬውም ፕሮግራማችን ላይ አብረውን ቆይታ ያደርጋሉ። የከፍተኛ ትምህርት ተቋም ተማሪ የሆነ አንድ ወጣትንም እንዲሳተፍ ጋብዘነዋል። እነዚህም ተማሪዎች እንግዲህ ረጅሙን የ8 ወራቱን ቆይታቸውን በቤት ውስጥ ሲያሳልፉ ክህሎቶቻቸውን ከማዳበርም በተጨማሪ የቤት ውስጥ እገዛቸውን በተመለከተ ካጫወቱን ነው የዛሬው ቆይታችንን የምንጀምረው።
ያው እናቴ ጋር እውላለሁ፣ ስራ ምናምን ቦታ ሄጄ አግዛታለሁ። ሱቅ አላት፣ ያው ሱቅ ሄጄ እሷ ስትወጣ እኔ እጠብቅላታለሁ።
ያው ቤት ውስጥ የሚሰራ ስራ እሰራለሁ። ቤት ውስጥ ማለትም ቤት ማስተካከል፣ ወጥ መስራት፣ እንጀራ መጋገር ምናምን አግዛለሁ።
ያው የቤት ስራዎች ምናምን አግዛታለሁ። ለምሳሌ እንዴት ነው ቤት በማጽዳት፣ ወጦች ምናምን በመስራት፣ ምግብ በማብሰል ምናምን በምችለው ስራዎች ሁሉ ያው አግዛታለሁ። እሷም ቤት ስለምትሆን በዛ ሰዓት።
እኔ እቤት ያገዝኩት ሴቷ አያቴ ታማሚ ናት እና እሷን take care ሳደርግ ነበረ ከእህቴ ጋር ሆኜ። 9 ወር ከቤት አልወጣሁም። የወጣሁት አንዴ ነው። እሱም መታወቂያ ልቀበል ትምህርት ቤት እንጂ ጭራሽ አልወጣሁም። ምክንያቱም ለእሷ ይከብዳል በሽታው። እኔም አልወጣሁም፣ እህቴም አልወጣችም። አሁን ነው class ከተጀመረ በኋላ እሷን ሌላ ሰው take care ሲያደርጋት እኛም ወደ እሷ አካባቢ አንደርስም፣ በሌላ ክፍል ነን ያለነው።
አንዳንድ ተማሪዎች እንደሚናገሩት ደግሞ ረጅሙን ከትምህርት ቤት ርቀው የቆዩበትን ጊዜ የተለያዩ ድረገጾችን በመመልከት፣ ፊልሞችን በማየት፣ የተለያዩ የቴሌቪዥን ቻናሎችን በመከታተልና ጌሞችን በመጫወት ጊዜያቸውን ያሳልፉ እንደነበረ ይገልጻሉ። የጋበዝናቸውን ተማሪዎች እናንተስ ብለናቸዋል።
እኔ እንኳን ብዙ ማህበራዊ ሚዲያ ምናምን ያን ያህል አልጠቀምም።
ኢንስታግራም ብቻ ነው የምጠቀመው social media። ሌላ ማህበራዊ ሚዲያ አልጠቀምም፣ ብዙም active አይደለሁኝም። ብዙ ተጽዕኖ የሚፈጥሩ ነገሮች ያጋጥሙናል። አሁን ብዙ ጊዜ ኢንስታግራምም ላይ ማየት የማልፈልጋቸውን ነገሮች የማይበት ጊዜ አለ እና ሌላ social media ቢኖረኝ እሱን ነው የማስፋፋው። ብዙ ጊዜ ለጭንቅላት ጥሩ አይደለም። አሁን ጠዋት ተነስቼ የመጀመሪያ ነገር ኢንስታግራም ላይ ብገባ ቀኔ አንዳንዴ productive ላልሆን እችላለሁ እና ብዙ ተጽዕኖ አለው እንደሱ አይነት እና ብዙ interest የለኝም ሌላ social media የመጠቀም።
እንደሷ ኢንስታግራም ነው የምጠቀመው። እኔም ሌላ social media አልጠቀምም። ምክንያቱም አንደኛ ቤተሰቦቼም አይፈልጉም እንድጠቀመው። ፌስቡክ ምናምን የምንላቸው social media ዎች አንዳንድ ጊዜ በብዛት ትክክል ያልሆኑ information ኦችን ይሰጣሉ። እሷም እንዳለችው ማየት የማንፈልጋቸው ነገሮች ሊመጡ ይችላሉ። ሁለተኛ ደግሞ አሁን ባለንበት ሁኔታ ለጸብ ሰዎችን የሚያነሳሱ ነገሮች ይናገራሉ ምናምንና እንደዚህ አይነት እሱም እኔ ደስ አይለኝም እና ስለዛ በዛ ምክንያት አልጠቀምም ሌሎችን social media ዎች ማለት ነው።
Social media እኔ የምጠቀመው ኢንስታግራም እና ቴሌግራም እጠቀማለሁ። ዩቲዩብ ቪዲዮ አያለሁ፣ ያው ስልኩን ሰጠኝ ግን እኔ አሁን ፌስቡክ አልጠቀምም የሚባለው ነገር መስማት ማየትም ስለማልፈልግ ዩቲዩብ እጠቀማለሁ። ለምሳሌ ለ designing ራሱ ቪዲዮ ምናምን ከዛ ነው የማየው፣ መቁረጥ ምናምን ከዛ ነው ቪዲዮ የማየው።
ቤት ትቀመጫለሽ፣ ያው ምንም ነገር አታደርጊም። ቤት ባሉት ነገሮች ለመዝናናት ትሞክሪያለሽ፣ ያው ድብርት እንትን እንዳይልሽ። በጊዜ ሂደት ያ አሁን ፍርሃቱ እየለቀቀሽ ሲመጣ መውጣት ሊኖርብሽ ይችላል። ከዛ የሆነ ነገሮች መላመድ ስትጀምሪ ደግሞ ያው ትምህርት የለም፣ ስራ የለም። ስለዚህ ራስሽ ወደሚያዝናናሽ ነገር ትሄጃለሽ። ለምሳሌ አሁን እኔ ጓደኞቼ ጋር ማሳልፈው time አለ። ከዛ በተጨማሪ ኢንተርኔት ላይ ማሳልፈው አለ። ከዛ ስፖርት ነው የምሰራው። ኳሶች ምናምን እንደዚህ ጠዋት ጠዋት ከሰዓት ላይ ምናምን አንድ 2 ወር እኮ 3 ወር እኮ በደንብ ከቤት ሳልወጣ አሳልፌያለሁ። ከዛ በኋላ ባለው ጊዜ ነው የምልሽ። በተረፈ ደግሞ የኦንላይን ኮርሶች መወስዳቸው ነበሩ እነሱን። ከዛ በተረፈ ኢንተርኔት፣ ፌስቡክ፣ ኢንስታግራም፣ ቲክቶክ ምናምን ለዛ ደግሞ addicted ሆኜ ነበር ማለት ይቻላል። ሌላ ጊዜ አልጠቀምም ሳይሆን ጊዜን በጣም ማጠፋበትም time ነበር እሱ ላይ። ቤት ውስጥ ዋይፋይ ስላለ ያው በ WiFi access ኡን በዛ አገኛለሁ። ወይ ለካርድ ማጠፋው ብር አልነበረም። ጥሩ ነገር ብዬ ማስበው ላይ እንደ መዝናኛ የሆነ ከድብርት ነገር ትውጭበታለሽ።
አለ እዛ ላይ የምትማሪያቸው ነገሮች፣ ግን ደግሞ ያንን ነገር ወደ ተግባር እስካለወጥሽው ደግሞ ጉዳት ነው አይደል? ምንም ነገር ብዙ ነገር ስላላገኘሁበት ወይ ደግሞ እኔ ያገኘሁበትን ነገር መለወጥም ስላልቻልኩ ማለት ነው። እና ያንን ነገር እንዴት ነው የሆነ ጊዜ እንዳጠፋሁበት አድርጌ ነው የማስበው። አሁን እኔ ከምነግርሽ ከ10ሩ በአጠገቤ ያሉት ጓደኞቼ ሶስቱ የተለየ ቢያራይት ነገር ቢያደርጉ ነው እንጂ አብዛኛው ሰው ይሄን አይነት እንትን የተከተለው ቤት ይቀመጣል፣ ፊልም ያያል። ፊልም ሲያይ ሲሰለቸው ኢንተርኔት ይጠቀማል። ኢንተርኔት ሲሰለቸው ፊልም ያያል። የሆነ እንዴት ነው ተደጋጋሚ ነው።
እነዚህ የጋበዝናቸው ተማሪዎች ኮቪድ-19ን በመከላከል ረገድ ለእድሜያቸው እኩያ ለሆኑ ተማሪዎችና ለሌሎችም ማህበረሰቦች መልእክት አለን ብለዋል። መልእክታቸውን ከቆይታ በኋላ እንመለስበታለን። በተለይ ረጅሙን ጊዜ በማህበራዊ ድረገጽ ላይ መጠመድ፣ ፊልሞች ላይና የቴሌቪዥን ቻናሎችን ብቻ እየተከታተሉ መዋል፣ ሙሉን ጊዜ የተለያዩ ጌሞች ላይ ማተኮር ከጥቅሙ ጉዳቱ እንደሚያመዝን የስነ ልቦና ባለሙያዎች ይስማሙበታል። የቤዝና ካውንስሊንግና የስልጠና ማዕከል ስራ አስኪያጅ የሆኑትና የዘወትር ተባባሪያችን የስነ ልቦና ባለሙያ አሰፋች ኃይለስላሴ የተለያዩ ማሳያዎችና ተሞክሮዎችን በማንሳት ለዚህ ጥያቄ ምላሽ ሰጥተውናል።
ብዙ ሰው ቤት ውስጥ በመቀመጥ የተነሳ አዲስ አበባ ዙሪያውን ብናይ ብዙ ቤተሰብ ዋይፋይ የኢንተርኔት አገልግሎት የማስገባት ሻል ያለውም ስናይ ነው ይሄንንም የምናነሳው። ስለዚህ በጣም ለጥሩ ነገር ተጠቅመንበታል ወይ አንድ ነገር ነው። አሁን እኛ ለስራ እንጠቀምበታለን እንደ organization፣ እንደ የተለያዩ ስራዎችን በ virtual ላይ ወይም ደግሞ በኢንተርኔት ንግግሮችን፣ ስልጠናዎችን ለማድረግ። ግን ደግሞ ወደ ቤት ስንመለስ ደግሞ ኢንተርኔት በቃ ያለውን ነገር ሁሉ ቁጭ ብሎ ማሳለፍ በጣም ትልቅ የስነ ልቦና ጫና አለው። ምክንያቱም የሰው ልጅ መስራት አለበት፣ መንቀሳቀስ አለበት። ምንም ቢሆን ቤት ቆዩም ቢባል የሚሰሩ ስራዎች አሉ። ግን በዛው ልክ ደግሞ በፌስቡክ እና በተለያዩ የዓለም አቀፋዊ የሆኑ ነገሮች ተጽዕኖ ወድቀው ደግሞ ጭራሽ ራሳቸውን ወደ ጥቃት ሊያጋልጡ ይችላሉ። እና ደግሞ ሱስም ነው በነገራችን ላይ አንድ ነገር በተደጋጋሚ በምታረጊበት ጊዜ የኢንተርኔት ካላየ አንድ ልጅ ሊቸግራት ይችላል። ሌላ ስራ መስራት ሁሉ በቃ ያምራታል፣ እንደ አምሮት ነገር እሱ ደረጃ ላይ እንዳይደርስ ነው እንግዲህ ጥንቃቄ ማድረግ ያለብን። ስለዚህ ሚዛናዊ የማድረግ ጉዳይ ነው። እኔም መጽሐፌ ላይ ቴክኖሎጂና የልጆች አስተዳደግ በሚል የመጀመሪያው መጽሐፌ ላይ የልጄ ስኬት ላይ ጠቅሼዋለሁ። ሱስ የሚሆነው በቃ ስራሽን ሲያስፈታሽ፣ ኑሮሽን ሲያስፈታሽ አለ አይደለ? Normally በየቀኑ የምትሰሪያቸውን ስራዎችሽን አሳጥቶሽ እዛ ላይ ቁጭ ሲያደርግሽ። ፊልሞችን አነሳን እንጂ የቴሌቪዥን ፕሮግራሞችም ምናልባት ስሙ መጥቀስ sensitive ሊሆን ይችላል እንግዲህ ከመብትም አንጻር የቤት እመቤቶች እኮ እራት በሰዓቱ ማቅረብ አቅቷቸው በቃ እዛ ላይ ተተክለው ትዳር እኮ ትንሽ የተናጋበት አጋጣሚም ተፈጥሮ ነበረ። ልጆቹም ትምህርት ቤት ያንን ቴሌቪዥን ተከታታይ ፊልም እያዩ እኔ ከትምህርት ቤቶች ጋር ስለምገናኝ እየተቸገሩ መምህራን በቃ attend አያደርጉም። ይሄ ሁሉ ምንድነው? ስርዓት መጥፋት ነው። ስለዚህ ፊልምም በትምህርት ቤት ደረጃ ያሉ ወጣት ተማሪዎችም ይህንን በልክ ማድረግ መቻል አለባቸው። በተወሰነ ደረጃ ፊልም አያስፈልግም አይደለም፣ መዝናናት አያስፈልግም አይደለም። በእኛ ጊዜ እንግዲህ የምንዝናናው መጽሐፍ በማንበብ ሊሆን ይችላል። አሁን የአሁኑ generation ደግሞ ፊልም በማየት ነው። ያ ለምን ሆነ አንልም፣ ግን ሚዛኑ ሲስት ነው ሁሉ ነገር። ከዛ ወደ ሱስ ሲቀየር ግን ለአዋቂም በዩ ለእናትም በዩ ለአባት ለየትኛውም ተጽዕኖ አለው። Even የወሲብ ፊልም የሚያዩ እኮ ቤተሰቦች ሊኖሩ ይችላሉ። በውጭ ዓለም ትልቁ ተግዳሮት ነው ይሄ፣ ሱስ ነው። ከዛ ጋር ተያይዞ የሚመጡ ትዳርን የሚጎዱ ቤተሰብን የሚጎዱ ነገሮች አሉ። ስለዚህ ይሄንን በልክ ካላረግነው በጣም እንቸገራለን። የዕለት ተዕለት ስራችንና ኃላፊነታችንም አንወጣም። እንዳልኩሽ በቃ ኮቪድ ብቻ ቤት ውስጥ ተቀመጡ ብሎናል። ስለዚህ አስገድዶናል። ፊልምና ፌስቡክ ካርድ እየገዛሽ የእናትን መቀነት እየፈቱ ፌስቡክ ክፍያ ማዋል ፍትሐዊም አይደለም፣ ልክም አይደለም። ይሄ ኃይል ሊባል ይገባል። ተማሪም በትምህርቱ ሌላም ስራ ያለው ቤተሰብ መርዳት ሊሆን ይችላል። የቤተሰብ ስራ ይኖራል። ቤተሰብ የማገዝ በጣም ደግሞ ጎበዝ አርቀው የሚያስቡ ተማሪዎች ከሆኑ ደግሞ የተለያዩ ትምህርቶቻቸውን ማንበብ።
የዘውትር ተባባሪያችን የሆኑት የስነ ልቦና ባለሙያ አሰፋች ኃይለስላሴ ስለሰጡን ሙያዊ ማብራሪያ እጅግ አድርገን እናመሰግናለን።
አድማጮች፣ እየተከታተላችሁ የምትገኙት ዙሪያ ሀሳብ የተሰኘውን ፕሮግራማችንን ነው። ፕሮግራማችን ይቀጥላል። በማስከተል ጥቂት በሙዚቃ ዘና እንድትሉ የተሾመ ምትኩን ጋራ ስር ነው ቤትሽ የተሰኘው ሙዚቃን ጋብዛችሁ።
በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። አይኔ በሩቅ አይቶሽ ይረጫል እምባ፣ በምን አቅሜ ችዬ ልምጣ ተራራ። አይኔ በሩቅ አይቶሽ ይረጫል እምባ፣ በምን አቅሜ ችዬ ልምጣ ተራራ። ጣራ ስር ያለሽው የቀይ ብስል ፍሬ አልቻልኩም ጫካውን ለመምጣት ደፍሬ። ጋራ ስር ስተክዝ ትጠልቃለች ጀንበር፣ ዘልዬ እንዳልመጣ መስሎኝ የመሳብ። በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። በእጆቼ እየዳሰስኩ እንዳላጫወትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ።
አድማጮች፣ ዙሪያ ሀሳብን ነው እየተከታተላችሁ የምትገኙት። ባለፈው ሳምንት ሌላኛው ሞት የተሰኘ ትረካ አቅርበንላችሁ ነበር። ሰብለ አካል ጉዳተኛ ናት። እናቷ ፈቃደኛ ባለመሆኗ ከረጅም ጉትጎታ በኋላ በ16 ዓመቷ ነው ትምህርት ቤት የገባችው። የሁለተኛ ክፍል ተማሪ ሆና ዘንድሮ አምስተኛ ክፍል ደርሳለች። የእሷ የክፍል ጓደኞች በእሷ እድሜ ደረጃ ላይ የሚገኙ ባለመሆናቸው ጓደኞቿ የ10 ዓመትና የ9 ዓመት ልጆች ናቸው። እነዚህ ጓደኞቿ እንግዲህ ሰብለ አካል ጉዳተኛ በመሆኗና እንደ ልብ መንቀሳቀስ ስለማትችል የተለያዩ እገዛዎችን ያደርጉላታል። ከረጅሙ የቤት ውስጥ ቆይታ በኋላ ትምህርት ለመጀመር ወደ ትምህርት ቤት ሄዳለች። ትምህርት ቤት ድረስ እናቷ ጋሪውን እየገፋች ነበር ያደረሰቻት። ስትናፍቃቸው የቆየቻቸው ጓደኞቿን አግኝታቸዋለች። ኮሮና ቫይረስ በአካል መቀራረብን ስለማይፈቅድ ሊቀርቧት እንደማይችሉ እየነገሯት ነበር ትረካው ያበቃው። ልጆቹ ሀሳባቸውን ቀይረው በቀድሞ ሁኔታ ከሰብለ ጋር ይቀጥሉ ይሆን? ሌላኛው ሞት የመጨረሻው ክፍል ይቀጥላል። ጸሐፊና ተራኪዋ እንዬ ሽበሺ ናት።
እንዴ አልናፈቋቸውም እንዴ አልኳቸው እጆቼን እየዘረጋሁ። እውነትም ናፍቀውኝ ነበር። ያሳዩኝ ርቀት ግን ግራ አጋባኝ። አአ ኮሮና ነው፣ መሳሳም፣ መቀራረብ፣ መጨባበጥ አይፈቀድም። ሁለቱም በአንድ ጊዜ ጮሁብኝ። ቶሎ መዘንጋት ያበላሽባቸዋል እንጂ እንደ ልጅ ሕግ አክባሪ የለም። ወላጅ በፍርሃት ሲያስጠናቸው የሰነበተውን ሸምድደው ይዘውታል።
ለምን ከኋላና ከፊት እንደገቡ የመጣልኝ አሁን ነው። ለድሮ አንዷ ከአንዷ ጋር በማስቲሽ የተጣበቁ እስኪመስል ድረስ ተቃቅፈውና ተደራርበው ነበር የሚሄዱት። አሁን ግን ሲራመዱም ሲቆሙም ሲቀመጡም ርቀታቸውን ጠብቀው እንዴት ቢያስጠነቅቋቸው ነው ስል ራሴን ጠየቅኩ። ለነገሩ የኔ እናትም ተናግራ ነበር። እሷ ግን ተራራቂ ታጠቢ ምናምን አይደለም፣ ሁሉንም ቢሆን እኔ ላደርገው እንደማልችል ታውቃለች። የትምህርት ቤታችን መታጠቢያ ቤት እንደው ለሚቆሙትም መንጠራራትን ይጠይቃል። መቅረብና መራቅም ቢሆን ብዙ በእኔ ፍላጎት የሚከወን አይደለም። ጋሬ በየአጋጣሚው እንደማያቸው በቀላሉ የሚሽከረከርም አይደለም። ለዚህም ሰው ሰጥቶን እናቴ የኔን ፍላጎቶች ለማሟላት የሚበቃ አቅም የላትም። ነው እንዴ? ደህና ናችሁ ግን? ሜሪ እንኳን ደውለሽልኝ ነበር። ሰላምዬም ደውዬልሻለሁ። እኔ ረጅሙ ረፍት እንዴት ነበር? አጠናችሁ አልኳቸው። ቅንነት ለተሞላበት እገዛቸው በምክር በማበረታታት ጊዜ ሳገኝም በማስጠናት ልመልስላቸው ጥራለሁ። አዎ እኔ አንዳንድ ቀን አባቴ ሲያስጠናኝ ነበር አለች ሰላም። ሁለታችን አባት ስለሌለን በትንሽ አቅሟ በአባቷ ልታስቀናን ትሞክራለች። ሜሪያ አባቷ በልጅነቷ ሞቷል። ቢሆንም እናቷ ሌላ አግብታ የእንጀራ አባት ሰጥታታለች። ሜሪ ግን የአባቷ ናፍቆት ስለሚረብሻት ብዙ ደስተኛ አይደለችም። ይኑር ይሙት የማይታወቀው የኔ አባት ነው። እማዬ እንዲህ ያለ ጥያቄ ያማታል። አንድ ቀን ብጠይቃት ትልቅ ነገር እንዳጠፋው ነው የጮኸችብኝ። ሜሪዬስ አላጠናሽም እንዴ አልኳት። ዝም ስትል የምታዝን እየመሰለኝ እጨነቃለሁ። አጥንቻለሁ። የእንጀራ አባቴ ብዙ መጽሐፎች ገዝቶልኝ ነበር። ጎበዞች በሉኑ ሳይደወል ሽንት ቤት ውሰዱ። ጋሪዬን ወደ ሽንት ቤት አቅጣጫ ለማዞር እየታገልኩ ተናገርኩ። እንዴ ልንቀርብሽ? እኔ እኮ እናቴ ማንንም እንዳትቀርቢ ብላኛለች። ከሜሮን ጋር እንኳን በእናንተ እርምጃ ሁለት እርምጃ ተራራቁ ብላለች። እኔም እናቴ ማንንም እንዳልቀርብ አስጠንቅቃኛለች። ልወስድሽ አልችልም። አንቺ ደግሞ ከጋሪው ወደ መቀመጫው ስትዛወሪ እኛን ተደግፈሽ ነው። እኛ ደግሞ ከተነካካን ቤተሰቦቻችን ይቆጡናል። እነሱ እየተጋገዙ ምክንያታቸውን መደርደር ጀምረዋል። የምናገረውም የማስበውም ያጣሁት እኔ ነኝ። የእናቴ ኮረና ትያዣለሽ ፍርሃት ባዶ የሆነብኝ አሁን ነው። ኮረና በቁሜ ገሎኛል። ሰው ለምፈልገው በሰው እርዳታ ለምንቀሳቀሰው ለእኔ ከሰው ከመራቅ በላይ ምን በሽታ አለ? ከባህር እንደወጣ ዓሣ መተንፈስ አቃተኝ። ጓደኞቼን፣ ጉልበቴን፣ አጋዦቼን እኒህን ደጋግ ልጆች ነጠቀኝ። ትምህርት ቤቱ ሳይሰለቸኝ ትምህርቱ እየጣመኝ እንድማር ያደረጉኝ እነሱ ነበሩ። የእናቴ ከዛ የሚገጥምሽ እንግልት ኃላፊነት አልወስድም ዛቻ አሁን እውን ሆነ። እነሱ ክፉ አስለምደውኝ ቀርቤ እርዳታ የለመንኩት አስተማሪ እንኳን ኖሮ አያውቅም። ደግሞ እስከ ትልቅ ሰው ጋር እንዴት ብዬ ማሰቡ ራሱ ይዘገንናል። እነ ሰላምን የራሴን ያህል ለምጃቸው ነበር። ሽንቴ ቢመጣ ሞዲስ ቢቀይር የሚጠበቅብኝ በተደጋጋሚ የሚጠይቁትን ጥያቄ ማስረዳት ብቻ ነው። ሰብሊ እግርሽ ምን ሆነሽ ነው? ተሰብሮ ነው የማይሄድልሽ? ማን መቶሽ ነው? ስንነካው ያምሻል? ይሄ ለምንሽ ነው? ያ ምንድን ነው? ለማወቅ ካላቸው ጉጉት ያለማቋረጥ የሚያወርዱት ጥያቄ የተቻለኝን መልስ እየሰጠው የምፈልገውን እያደረጉ ምንም ሳልቸገር ወደ ክፍሌ መምጣትን ተላምጄው ነበር። ሁሉን እኔ ልወጣ የምትለው እናቴ ታግዬ ራሴን እንዳግዝ ፈቅዳልኝ አታውቅም። እስቲ ቆይ ኡፍ፣ ደግሞ እዚህ ወድቀሽ የሰው መፈራረጃ አርጊኛ። ጋሪውን እንኳን በራሴ ለመግፋት ከሞከርኩ አንዴ ጨዋ ወይ ራሷ ትመጣለች ወይ ወንድሜን ትልካለች። አሁን ግን እሱ የለም። የትምህርት ቤታችን አቀማመጥ ደግሞ ልምድና ጥንካሬ ቢኖረኝ እንኳን በራሴ ላደርገው የምችለው አይደለም። ከኛ ሀገር ብዙዎቹ ነገሮች የሚሰሩት ጤነኛውን ብቻ ታሳቢ አድርገው ነው። ውሃው፣ ሽንት ቤቱ፣ መማሪያ ክፍሉ፣ ቢሮዎቹ ሁሉም እንደኔ ያለ ሰው ለማስተናገድ አቅም የላቸውም። ግን እኮ እኛም ሰው ነን። ሰው ያደረገውን ሁሉ በራሳችን ለማድረግ የምንፈልግ፣ ሰው በሚንቀሳቀስበት ሁሉ መንቀሳቀስ የሚያምረን። አሁን ለሽንት ቤት ደረጃ ምን የሚሉት አሰራር ነው? እግሩን ያመመው፣ ወገቡን የያዘው የታመመ ሰው አይጸዳዳም? ተፈጥሮ እንደነሱ ሰው አትለይ። መራመድ አትችልም፣ ተነስታ ትስተናገድም ብላ የሚመጣውን ታዘገይልኛለች።
ወደ ሽንት ቤት፣ ወደ ምሳ ክፍል፣ ወደ ትምህርት ክፍላችን ሳይቀር በሰው እገዛ ካልሆነ በቀር እንደ ልቤ ገፍቼ መግባት አልችልም። እሺ ኮሮና ሰው ሲያሳጣኝ ምን ልሁን? እዛው እንደተቀመጥኩ ሮሮዬን በውስጤ እያስተጋባው ሳለ ተደውሎ ተማሪዎች መግባት ጀመሩ። እኔ ግን አልገባውም። እንዴት ብዬ? ጭኔ እየቀዘቀዘኝ ነው። ሞዲስ መቀየር ይኖርብኛል። ከቆየው ልብሴም ሊነካ ይችላል። እሺ እንዴት ብዬ ልማር?
አድማጮች፣ ሌላኛው ሞት ትረካ በዚሁ አብቅቷል። ጸሐፊና ተራኪዋ እንዬ ሽበሺ ናት። እየተከታተላችሁ የምትገኙት ዙሪያ ሀሳብ ፕሮግራምን ነው። ፕሮግራማችንን ወደ ማጠቃለሉ እየተቃረብን ነው። ኮቪድ-19 ዓለም አቀፍ ጉዳይ እንደመሆኑ መጠን በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን በዚህ ፕሮግራም ላይ መልእክት እንዲያስተላልፉ እየጋበዝን እንገኛለን። በሀገራችን ያሉ ታዋቂ ሰዎች፣ የተለያዩ ባለሙያዎች፣ ወጣቶች፣ ተማሪዎችም ያላቸውን የጥንቃቄ መልእክቶች እንዲያስተላልፉ እናበረታታለን። ቀደም ሲል እንደገለጽንላችሁ የጋበዝናቸው ተማሪዎች ኮቪድ-19ን በመከላከል ረገድ ለእድሜያቸው እኩያ ለሆኑ ተማሪዎችና ለሌሎችም ማህበረሰቦች መልእክት አለን ብለዋል። ወደ ኋላ ላይ እናቀርባለን ባልነው መሰረት የተማሪዎቹን መልእክት እንስማና እንመለስ።
ስሜ ቅዱስ ይባላል። ያ ኮሮና ትንሽ አስቸጋሪ ነው፣ ግን ለሚያልፍ ጊዜ ስለሆነ በጥንቃቄ ብናልፍ ለሁላችንም ሰው ከማጣት ይታደገናል ብዬ አስባለሁ።
ስሜ ገብርኤል አክሊሉ ነው። አንዳንዴ ትረሻዋለሽ ምናምን ይጨንቃል። ማስክ ራሱ አሁን ሳወራ ራሱ ወይ አስተማሪ ወይ ተማሪ እንኳን ሳወራ አይሰማቸውም እና ማስክ እንደዚህ አድርጌ ነው ከፍ አድርጌ ነው የማወራው። ትረሻዋለሽ አንዳንዴ እኔ ረስቼው ወጥቼ አውቃለሁ እና ተመልሼ ራሱ አድርጌ አውቃለሁ። ይረሳል። ግን ያው አሁን ግን ከሌላ ጊዜ እየለመድነው ስለመጣ ይሻላል። ያው ሁሉም ሰው ባለበት ሆኖ በቃ ቤት ተቀመጡ አልልም። ማለት ሁሉም መስራትም ያለበት መማርም ያለበት ይማር። ግን ያው በጊዜያዊነት ደረጃ እያሰብነው ማስኩንም ሳኒታይዘር ብናደርግ አሪፍ ነው። ለእኛም ለቤተሰቦቻችን አደጋ ላይ ላለመጣል በሽታው የሚቀንሰው እንደዛ ነው። ባንዘናጋ ጥሩ ነው። ሁላችንም ብንተባበር አሪፍ ነው። ወደ ነበረበት እንድንመለስ ወደ ድሮ ህይወታችን ሁላችንም በአንድ ላይ ሆነን ብንጠነቀቅ አሪፍ ነው። ማስክ ለማውለቅ በቃ ይሄ ሰዓት እንዲያልፍ ይሄ ጊዜ እንዲያልፍ እመኛለሁ።
እኔ ስሜ ሀኒኤል ስራ ብዙ ነው። ብዙ እንጠነቀቃለን። ማስክ፣ ሳኒታይዘር ሁሌ ይዘን ነው። ለመብላት ካልሆነ አናወልቅም። ለየብቻ ነው የምንበላው። እንጠነቀቃለን። እኔ ያለኝ መልእክት እንጠንቀቅ። በትምህርት ቤታችን ለሚያልፍ ጊዜ የምንወዳቸውን ሰዎች እንዳናጣ በእኛ ለመጠንቀቅ ይህም ቀኑ ስለሚያልፍ ይሄ እንድንጠነቀቅ እና ከእግዚአብሔር ጋር እግዚአብሔር እንዲረዳን መጸለይ ያለን አማራጭ። ልጅነት አታሎን መዘናጋት የለብንም።
ስሜ ሩሃማ ባህሉ ነው። ሁሉም ሰው ኢትዮጵያ ውስጥ ያለው ስለ ኮቪድ ቢያንስ ትንሽም ቢሆን እውቀት አለው ብዬ አስባለሁ። ስለዚህ በዛ እውቀታችን ሁላችንም ማስክ በማድረግ ሳኒታይዘር በመጠቀም ወይም በመታጠብ ሊሆን ይችላል። ሁላችንም ራሳችንን እየጠበቅን ግን ለወደፊት የሚጠቅመን ወይም ደግሞ ክህሎታችንን የሚያዳብሩ ነገሮች በዛው እየተማርን ራሳችንን ብናሳድግ ብዬ አስባለሁ።
ለሳምንት
እየሄድኩኝ ቀጠሮዬን እከታተላለሁ። ያው ጤና ጣቢያ ቆንጆ ነው።
ሄጄ ተመርምሬ ርቀቴን ጠብቄ በእጄን በሳሙና ታጥቤ ሳኒታይዘር ተቀብቼ በልብስም በምንም ነገር ተከላከልኩ።
ፈርቼ ቀርቼ አላውቅም። እውነት ለመናገር ያው ግዴታዬም ስለሆነ
ሁሌ ሳይሆን በቀጠሮ ሰዓት ሄዳለሁ። ከቤት አልወጣም ብዙን ጊዜ። መውጣት ካለብኝ ደግሞ ማስክ አድርጌ ሳኒታይዘር እጠቀማለሁ።
ያው ሌላ ጊዜ 2 ወር ምናምን 3 ወር አካባቢ አሳልፎ ይመጣል። አሳልፎ ስለሚመጣ ያው አልሄድኩም። ምን አጋጣሚ ደግሞ ሲያመኝ ዝም ብዬ ሲሄድ ጊዜ እንዴት ራስና ተከታተኝ ብሎ አሁን እኮ የ7 ወር እርጉዝ ነሽ ምናምን ሲሉኝ
ብዙ እናቶች መጀመሪያ አካባቢ እንደተጀመረ ከክትትል የመቅረት አዝማሚያዎች አይተናል። በመፍራት ማለት ነው። የተፈጠረውን የኮቪድ problem ያለመከታተሉን challenge ሆስፒታላችን በራሱ በቀየሰው ስትራቴጂ ችግሩን ተቋቋም።
እንዴ ልጄንም እኮ አደጋ ላይ እየጣልሽው እኮ ነው።
እስኪ ዝም በል ልጄ ልጄ አትበል። ልጁም እኮ ለእኔም ልጄ ነው። ጤንነቱም እኔንም ይመለከተኛል።
ጤናው የሚመለከትሽ ከሆነማ ለምን ጤና ጣቢያ አትወስጂውም? እሺ ንገሪኝ።
ምን ሆነ ብዬ ነው ጤና ጣቢያ የምወስደው?
እና እዚሁ ሶፋ ላይ ተቀምጠሽ ልትወልጂው ነው?
ይህንንና ሌሎችንም ዝግጅቶች አካተን እንጠብቃችኋለን። እንድትከታተሉን ከወዲሁ ነው የምንጋብዛችሁ። ስለተከታተላችሁን በድጋሚ እጅግ አድርገን እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የቆየሁት ይፍቱ ስራቱ ነኝ። ለሳምንት በሰላም ያገናኘን።
ዙሪያ ሐሳብ።